ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሶህቢሂ ወመን ዋላህ። ፈያ አዩሃ ልእኽወቱ ወልአኸዋት አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ዛሬ 13ኛውን ክፍል የኡሱለ ሰላሳ ደርሳችን እንማማራለን። ባለፈው ደርሳችን ላይ እስላም የሚባለው ሶስት መራቲቦች አሉት። እያንዳንዶቹ መራቲቦች ደግሞ ማዕዘናት አላቸው ብለን ነበር። ዛሬ ማዕዘናቶቹን መቁጠር እንጀምራለን። ፈአርካኑል ኢስላም የእስልምና ማዕዘናቶች ኸምሳ አምስት ናቸው። ሸሃደቱ አን ላ ኢላሃ ኢለላህ ከአንድ አላህ በስተቀር አምልኮት የሚገባው የለም ብሎ መመስከር፣ ወአነ ሙሐመደን ረሱሉላህ ሙሐመድም ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብሎ መመስከር፣ ይሄ አንድ ተብሎ ይቆጠራል። ይሄ ሁለቱ ቃላት አንድ ተብሎ ነው የሚቆጠረው። ለምንድን ቢባል ዒባዳ የሚባለው እነዚህ ሁለት ነገሮች ላይ መሰረት አድርጎ ነው የሚገነባው። ሊአነ ልዒባዳት ቱብና አላ ተሕቂቂሂማ መዓን፣ እኒህ ሁለታቸውን ስታረጋግጥ ነው ዒባዳ ማምለክ የሚባለው የሚገነባው። ፈላ ትቅበሉ ልዒባደቱ ኢላ ቢልኢኽላስ ሊላሂ ዐዘ ወጀል፣ ለአላህ ስብሓነሁ ወተዓላ ኢባዳን በማጥራት እንጂ ኢባዳ መቅቡል ልትሆን አትችልም። ለአላህ ብለህ ስትሰራው ብቻ ነው መቅቡል የምትሆነው። ወሆ ማ ተዶመነትሁ ሸሃደቱ አን ላ ኢላሃ ኢለላህ፣ ኢኽላስም ጥቅል መልእክቷ ይሄንን ነው። ለአላህ ስብሓነሁ ወተዓላ ኢባዳ ማጥራትን ታመለክታለች። ሁለተኛ ደግሞ ዒባዳ መቅቡል ለመሆኑ ሸርጡ ወቲባዑ ረሱል ዓለይሂ ሰላቱ ወሰላም፣ መላእክተኛውን አርአያ ተደርጎና በሳቸው ተከትለው የተሰራ መሆን አለበት መቅቡል ለመሆን ዝንዳ። ወሆ ማ ተዶመነትሁ ሸሃደቱ አነ ሙሐመድን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር በውስጧ ጠቅላ የያዘችው ማዕና ነው። እነዚህ ሁለት ነገሮች ሲሟሉ ስለሆነ ዒባዳ መቅቡል የሚሆነው እንደ አንድ ተቆጥረዋል። ማዕናውን አሁን ትርጉሟን ብቻ ላስቀምጥላችሁና በኋላ ላይ መትኗ ላይ ስለሚያብራራው እዛ ላይ ሰፋ አድርገን እናየዋለን። ሸሃደቱ አን ላ ኢላሃ ኢለላህ ብሎ ማለት ከአንድ አላህ በስተቀር በእውነት አምልኮት የሚገባው ጌታ የለም ማለት ነው። ወአነ ሙሐመድን ረሱሉላህ ሙሐመድም የአላህ መልእክተኛ ናቸው ማለት ነው። ወኢቃሙ ሶላቲ ሶላትን አስተካክሎ መስገድ፣ ኢቃም ማለት ማስተካከል ማለት ነው። ወኢቃሙ ሶላት ሶላትን አስተካክሎ መስገድ፣ ወኢታኡ ዘካት ዘካንም መስጠት፣ ወሰውሙ ረመዳን ረመዳንንም መጦም፣ ወሐጁ በይቲላሂል ሐራም የተከበረውን የአላህን ቤት መጎብኘት። እነዚህ አምስቶቹ ናቸው ማለት ነው የእስልምና ማዕዘናቶች ማለት ነው። ለዚህም አምስት ማዕዘናቶች ለመኖሩ ማስረጃችን ፈአርካኑል ኢስላም ኸምሳ ላለው ደሊሉ ዛሊከ ሐዲስ ኢብኑ ዑመር ረዲየላሁ ዐንሁ፣ ኢብኑ ዑመር በዘገቡት ሐዲስ ምን ብለዋል? ቃለ ቃለ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ እንዲህ ብለዋል። ቡኒየል ኢስላሙ እስልምና ተገንብቷል። በነገራችን ላይ ይሄ መትን ላይ የለም፣ ተሌላ ነው መጀመሪያ ያስኩላችሁ። ቡኒየል ኢስላሙ አላ ኸምሲን እስልምና በአምስት ነገር ላይ ተገንብቷል አሉ። ሸሃደቲ አን ላ ኢላሃ ኢለላህ ከአንድ አላህ በስተቀር በእውነት የሚመለክ ጌታ እንደሌለ መመስከር፣ ወአነ ሙሐመድን ረሱሉላህ ሙሐመድ የአላህ መልእክተኛ እንደሆኑ መመስከርና ወኢቃሚ ሶላት ወኢታኢ ዘካቲ ወሰውሚ ረመዳን ወሐጅ በይቲላሂል ሐራም ብሎ በሐዲስ ተዘግቧል ማለት ነው። አሁን እነዚህን አምስት ማዕዘናቶች መትኑ ላይ መረጃ ሊያመጣልን ነው፣ ኢንሻአላህ እናያቸዋለን። ፈደሊሉ ሸሃዳ ከአንድ አላህ በስተቀር አምልኮት የሚገባው እንደሌለ መመስከር የእስልምና ማዕዘናት መሆኑ ማስረጃው ቀውሉሁ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። አላህ ምን ይላል በቁርአን ላይ? ሸሂደ አላህ አላህ መሰከረ፣ አላህ ሱብሓነሁ ወተዓላ መሰከረ፣ አነሁ ላ ኢላሃ ኢለላህ ላ ኢላሃ ኢላሁ አነሁ መሆኑን ላ ኢላሃ ኢላሁ ተሱ በስተቀር አምልኮት በእውነት የሚገባው እንደሌለ አላህ ሱብሓነሁ ወተዓላ ራሱ መሰከረ። ወልመላኢካ መላኢካዎችም እንደዚሁ መስክረዋል ተአላህ ሱብሓነሁ ወተዓላ በስተቀር በእውነት የሚመለክ ጌታ እንደሌለ። ወኡሉል ዒልሚ የእውቀት ባልተቤቶችም መስክረዋል። ቃኢመን ቢልቂስጥ በፍትህ የቆመ ሲሆን ላ ኢላሃ ኢላሁ ከአላህ ሱብሓነሁ ወተዓላ በስተቀር በእውነት አምልኮት የሚገባው የለም። አልዓዚዙ አሸናፊ የሆነው አልሐኪሙ ጥበበኛ የሆነው ጌታ ይላል። ይሄ እንግዲህ አላህ ሱብሓነሁ ወተዓላ ተኔ በስተቀር የሚመለክ ጌታ የለም ብሎ መስክሯል ማለት ነው። ተዚህ ተቁርአን ላይ እንደምንረዳው ከአላህ ሱብሓነሁ ወተዓላ በስተቀር ማንም የሚመለክ በእውነት እንደሌለ አላህ ሱብሓነሁ ወተዓላ መስክሯል። መላኢካዎችም እንደዚሁ መስክረዋል። የእውቀት ባልተቤቶችም መስክረዋል። ስለዚህ የእውቀት ባልተቤቶች በአላህ ሱብሓነሁ ወተዓላ ተአላህ ሱብሓነሁ ወተዓላ በስተቀር እንደማይመለክ መስክረዋልና እኛም ተዑሉል ዕልም ለመሆን ግዴታ በአላህ ላይ ተአላህ ውጭ የሚመለክ ጌታ እንደሌለ መመስከር ግዴታችን ነው ማለት ነው። ተዛ ኡሉል ጀህል ተሆን ደግሞ ያው የኩፋሮች መንገድ መሆኑ ነው ማለት ነው። ኡሉል ዕልም ብሎ ማለት ተአላህ ሱብሓነሁ ወተዓላ በስተቀር አምልኮት የሚገባው የለም ብለው መስክረው ተዛም እሷ የምታስፈረደውን ነገር የሰሩት ሰዎች ናቸው ማለት ነው። ይሄ ከባድ የሆነ ምስክርነት አለበት ለዕልም ባልተቤቶች ማለት ነው። የዕልም ባልተቤት የሚባለው ከአላህ ሱብሓነሁ ወተዓላ ውጭ በእውነት የሚመለክ ጌታ የለም ብሎ ይህንን ተቀብሎ እሷ የምታስፈርደውን ነገር ሁሉ የሰራ ነው ማለት ነው። ይሄ ከባድ የሆነ ምስክርነት አለበት ተመላኢካዎችና አላህ ሱብሓነሁ ወተዓላ እንደመሰከረው እሳቸውም የመሰከሩ መሆናቸው ከባድ የነሱ ደረጃ የሚገልጽ ነው ማለት ነው። ታዲያ ላኢላሃ ኢለላህ ማለት ትርጉሟ ምንድነው ወደሚለው ሸህየው ሲያልፉ ምን ይላሉ? ወማዕናሃ የዚች የላኢላሃ ኢለላህ ትርጉሙ ላ ማዕቡደ የሚመለክ ጌታ የለም ማለት ነው። ቢሐቂን በእውነት የሚመለክ የለም ኢለላህ አላህ ሱብሓነሁ ወተዓላ ብቻ ሲቀር ማለት ነው። ማዕናው አሊሃ የእለሁ ኢላሃን ታለው ፊዕል የተያዘ ነው። ኢላህ ብሎ ማለት የሚመለክ ማለት ነው። ኢላህ ማለት ማዕቡድ ማለት ነው። የሚመለክ ማለት ነው። ማንኛውም የሚመለክ አካል ማዕቡድ ይባላል። ሰውም ይሁን ጅንም ይሁን ድንጋይም ይሁን ሐጀር ዛፍም ይሁን እንደዚሁ ማዕቡድ ተብሎ ይጠራል። አምልኮት የተሰጠው አካል ኢላህ ተብሎ ይጠራል ማለት ነው። ላ ኢላሃ ማለት ምንድነው ማለት ነው? ላ ማዕቡደ ማለት ነው። ምንም የሚመለክ ጌታ የለም። لا إله نافية جميع ما يعبد من دون الله። لا إله ያለችው ከአላህ ውጭ ያለን የሚመለክ በሙሉ ትነፈያለች፣ ትገፋለች ማለት ነው። አምልኮት ምንም እንደማይገባው ትገፋለች። إلا الله አላህ ብቻ ሲቀር ስትል ደግሞ مثبتا እቺ ታጸድቅልሃለች العبادة ማምለክ لله ለአላህ سبحانه وتعالى وحده ለሱ ብቻ لا شريك له ለሱ አጋር የሌለው ሲሆን في عبادته በሱ አምልኮት። يعني የላኢላሃ ኢለላህ ትርጉም አምልኮት በእውነት የሚገባው ጌታ የለም ማለት ነው እንጂ አንዳንድ ጀዝቦች እንደሚተረጉሙት لا خالق إلا الله ولا رازق إلا الله ولا مدبر إلا الله እያሉ የሚተረጉሙ አሉ። لا رازق إلا الله ተአላህ በስተቀር ሲሳይ የሚሰጥ የለም ብሎ ማመን ነው። ولا خالق إلا الله ተሱ በስተቀር ፈጣሪ የለም ብሎ ማመን፣ ولا مدبر إلا الله ነገሮችንም የሚያስተናብር የለም ከአላህ ውጭ ብሎ ማመን ነው ላኢላሃ ኢለላህ ብለው በዚህ ትርጉም ይሰጡና የፈለጉትን ኢባዳ ለከጀሉት አካል እየሰጡ ሙስሊም ነን ይላሉ ማለት ነው። لو كان معناها كذلك لقبلها كفار قريش እንደነዚህ ሰዎች በእንደተረጎሙት ቢሆን ትርጉሙ ኩፋሩ ቁረይሽ ላኢላሃ ኢለላህን ይቀበሏት ነበር። ላኢላሃ ኢለላህ በሉ ነጃ ትወጣላችሁ ሲሏቸው ነብዩ عليه الصلاة والسلام أجعل الآلهة إلها واحدا إن هذا لشيء عجاب አሉ ኩፋሩ ቁረይሽ። እንደው አማልክቶችን አንድ አደረጋቸው እንዴ? የሚመለኩትንና የሚለመኑትን መቃረቢያ ተደርገው የሚያዙትን አንድ አካል ብቻ እሱኑ ብቻ ለምኑ ይለናል እንዴ? إن هذا لشيء عجاب፣ ይሄ እንደው ገርሞ የሚገርም ነው አሉ። አላህ سبحانه وتعالى ብቻ አምልኩ ሲባሉ ኩፋሩ ቁረይሽ። ግን የሚገርመው ነገር ተአላህ ውጭ ሌላ ፈጣሪ እንደሌለ ተሱ ሌላ ደግሞ ዓለምን የሚያስተናብር እንደሌለ ተሱ ውጭ ሲሳይን የሚሰጥ እንደሌለ ኩፋሩ ቁረይሽ ያምኑ ነበር። ማዕናዋ እንደዛ ቢሆን ይቀበሏት ነበር ማለት ነው። ማዕናዋ አምልኮት ስለሆነ ነው አንቀበላትም ያሉት። ማዕናዋ በደንብ ገብቷቸው ነው። ተነዚህ ተቃልቻ ተብዬዎች ታሁን ዘመኖቹ ኩፋሩ ቁረይሽ ላኢላሃ ኢለላህን ተረድተዋት ነበረ። ስለተረዷትም አንላትም አሉ። ኩፋሩ ቁረይሽ ከአላህ ውጭ ፈጣሪ እንደሌለ ያምናሉ። ከአላህ ሱብሓነሁ ወተዓላ ውጭ ሲሳይን የሚለግስ እንደሌለ ያምናሉ። ከአላህ ሱብሓነሁ ወተዓላ ውጭ ዓለምን የሚያስተናብር እንደሌለ ያምናሉ ነው የምልህ። ተምን አገኘኸው ብትለኝ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ቁል መን የርዙቁኩም ሚነ ሰማኢ ወልአርድ أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون ይላል አላህ سبحانه وتعالى። ቁርአን ነው እንግዲህ እሱ ነው የመሰከረላቸው። ምን ይላል? قل ብለህ በላቸው እስቲ እኒህን ሰዎች አላቸው ነቢዩና عليه الصلاة والسلام፣ من يرزقكم ማን ነው ሲሳይን የሚለግሳችሁ? من السماء والأرض ተሰማይ ተምድር ሲሳይን የሚረዝቃችሁ ማን ነው በላቸው እስቲ እኒህን ኩፋሮችን አንተ ጋር የሚከራከርሁን ይላቸዋል ነቢዩና عليه الصلاة والسلام። እስቲ ሲሳይን የሚለግሳችሁ እስቲ ማን ነው በላቸው። أمن يملك السمع والأبصار መስሚያና ማየቻዎችን የሚቆጣጠረው ጌታ ማን ነው በላቸው እስቲ። ومن يخرج الحي من الميت ሕያው የሆነን ተሞተ ነገር ላይ የሚያወጣው ማን ነው? ويخرج الميت من الحي የሞተን ተሕያው ላይ የሚያወጣው ማን ነው በልና ጠይቃቸው። ومن يدبر الأمر ነገራቶችን ሁሉ የሚያስተናብረው ማን ነው ብለህ እስቲ ጠይቃቸው እኒህን ኩፋሮች አለ አላህ سبحانه وتعالى። ከዛ መልሱን ነብሱ አላህ ነገረ ምን እንደሚሉ ኩፋሮች። فسيقولون በእርግጥ ይሉሃል አላህ አላህ ነዋ ሲሳይን የሚለግሰው ዓለምንም ያስተናብረውማ አላህ ነው ይሉሃል አላ። እንግዲህ ኩፋሩ ቁረይሽ ይህንን ያምሎ ነበር። فقل ብለህ በላቸው أفلا تتقون ታዲያ አላህን አትፈሩም እንዴ? እሱ ሲሳይን እየለገሳችሁ ዓለምን እሱ እያስተናበረ ሌሎችን ለምን ትለምናላችሁ በላቸው ይላል አላህ سبحانه وتعالى። ታዲያ እነሱን ለምንድን ነው የሚይዟቸው ሲባል ما نعبدهم إلا ليقربونا إلى الله زلفى ይላሉ። ما نعبدهم እኛ እኮ እኒህን ጣዖቶች አናመልካቸውም إلا ليقربونا ሊያቃርቡን እንጂ إلى الله ወደ አላህ زلفى ማቃረብን ሊያቃርቡን እንጂ እኮ እኛ ለሌላ ነገር አላመለክናቸውም። ይፈጥሩናል ይረዝቁናል ብለን አይደለም የምናመልካቸው ይላሉ። ስለዚህ ካሁን ተእስልምና የሚያወጣው ከአላህ ውጭ አለ ፈጣሪ ፈጣሪ ነው ብሎ ማመን ብቻ አይደለም ተእስልምና የሚያወጣው። ከአላህ ሱብሓነሁ ወተዓላ ውጭ ፈጣሪ እንደሌለ አብዛኛው ዓለም ያምናል። እነ ፊርዓውን እንኳ ሳይቀሩ ወደፊት የምንቀራት ኪታብ ላይ ኢንሻአላህ ኡሱለ ሰላሳን ስንጨርስ የምንቀራት ኪታብ ላይ እናየዋለን ኢንሻአላህ። እና አቡ ጀህል እንኳ ሳይቀር ወጀሀዱ ቢሃ ወስተይቀነታ አንፉሱሁም እያወቁ ነው የካዱባት፣ ውስጣቸው ያውቃል ጌታ እንዳልሆኑ እያለ አላህ ሱብሓነሁ ወተዓላ መስክሯል ማለት ነው። ስለዚህ ካሁን እኛና ኩፋሮች መካከል ያለው ልዩነት አምልኮትን ለሌላ አካል መስጠት አለመስጠት ላይ እንጂ ፈጣሪ አንድ መሆንና አለመሆን ላይ አይደለም። ፈጣሪ አንድ እንደሆነ አብዛኛው ዓለም አሁንም ሳይቀር ያምናል። ኩፋሩ ቁረይሽ ነብዩ ጋር አለይሂ ሰላቱ ወሰላም ጦር ሲዋጉ የነበሩት ኩፋሮች ሳይቀሩ ያምናሉ። ስለዚህ ካሁን ዒባዳን አምልኮት የሚባለውን ነገር ለአላህ ሱብሓነሁ ወተዓላ ማድረግ ላይ ነው ያለው ጠብ። የላኢላሃ ኢለላህ ትርጉምም የሚያስተላልፈው ላኢላሃ ኢለላህ ማለት ላኢላሃ አምልኮት የሚገባው ዒባዳ የሚሰሩለት የሚያጎበድዱለት የለም ኢለላህ አላህ ብቻ ሲቀር ማለት ነው እንጂ ፈጣሪ ታላህ ውጭ የለም ማለት አይደለም ትርጉሙ። ፈጣሪ እንደሌለማ ማን ካደና? እና አቡ ጀህልስ መች ካዱና? ይሄንን ላኢላሃ ኢለላህ በሉ አይባሉም እነሱ። ለምንድን ቢባል ላኢላሃ ኢለላህ በሉ የማይባሉት በላ ኻሊቀ ኢለላህ ቢሆን በሉ አይባሉም ነበር። እንግዲያሳ ላ ማዕቡደ ኢለላህ ስለሆነ ነው እንደይሄንን በሉ ሲባሉ እምቢ ያሉት ማለት ነው። እና ኩፋሩ ቁረይሽ የላኢላሃ ኢለላህ ማዕና ተረድተዋት አንልም ብለዋል። የኛ አካባቢ ጃሂሎች ደግሞ ማዕናዋን ስለማያውቋት ላኢላሃ ኢለላህ ብለው ኢባዳን ለሌላ ይሰጣሉ ማለት ነው። በአፋቸው የሚያወሩት ሌላ፣ በአካል የሚሰሩት ሌላ ማለት ነው። የላኢላሃ ኢለላህ ትርጉምና ለሌላ አካል ማረድ ሌላን አካል መለመን አይገናኙም። በአፍህ የምታወራው ሌላ፣ በአካል የምትሰራው ሌላ ማለት ነው። ላኢላሃ ኢለላህ እያሉ ሌላ ኢባዳ መስራት እና ወማዕናሃ የላኢላሃ ኢለላህ ትርጉሙ ላ ማዕቡደ የሚመለክ የለም ማለት ነው። ቢሐቂም በእውነት ኢለላህ አላህ ብቻ ሲቀር። ላኢላሃ ያለችው ቃል ናፊየን የምትገፍናት ጀሚዓ ማ ዩዕበዱ ሚን ዱኒላህ ከአላህ ውጭ ያለ የሚመለክም በሙሉ ግፍፍ አድርጋ ትጠላለች አምልኮት የሚባለውን ነገር። ኢለላህ ያለችው ደግሞ ሙስቢተን አልዒባደተ ሊላህ ለአላህ ስብሓነሁ ወተዓላ ኢባዳን ታጸድቃለች፣ ለሱ ብቻ ታደርጋለች። ወሕደሁ ለሱ ብቻ ላ ሸሪከ ለህ ለሱ ምንም አጋር የሌለው ሲሆን ፊ ዒባደቲህ እሱን በማምለክ ከማ አነሁ ልክ እንደሆነው ላ ሸሪከ ለሁ ለሱ አጋር እንደሌለው ፊ ሙልኪሂ በግዛቱ ማንም አጋር እንደሌለው በዒባዳ ማንም አጋር የለውም ማለት ነው። እሺ ወተፍሲሩሃ ማብራሪያዋ ይላል ባለመትኑ አለዚ ይወዲሑሃ እሷን ግልጽ የሚያደርጋት ቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ የላኢላሃ ኢለላህ ማዕና የአላህ ቃል ግልጽ አድርጓታል። ምንድን ያለው የአላህ ቃል? አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል፣ ወኢዝ ቃለ ኢብራሂሙ፣ ኢብራሂም ባለ ጊዜ ያለውን እስቲ አስታውስ። ሊአቢህ ለአባቱ እንዲህ አለው ኢብራሂም፣ ወቀውሚሂ ለህዝቦቹም እንዲህ አላቸው፣ ኢነኒ እኔ በራኡን የጠራሁኝ ነኝ፣ ሚማ ተዕቡዱን እናንተ ተምታመልኳቸው ተምታጎበድዱላቸው እኔ የጠራሁ ነኝ። አልሰግድላቸውም፣ አላጎበድድላቸውም፣ አልለምናቸውም። ኢለ ለዚ ያ ብቻ ሲቀር ፈጦረኒ እኔን የፈጠረኝ ብቻ ሲቀር ፈኢነሁ እሱ እንጂ ሰየህዲን ሳይመራኝ አይቀርም ይመራኛል አሉ ነቢ ኢብራሂም። እሺ አሁን የላኢላሃ ኢለላህ ጋር ምን አገናኘው ቢባል ኢነኒ በራኡ ሚማ ተዕቡዱን ያለው ቢማዕና ላኢላሃ ያለችውን አተክተው የምትመጣው ይሄንን ኢነኒ በራኡ ሚማ ተዕቡዱን እናንተ ተምታመልኩት እኔ የጠራሁ ነኝ አለ። ላኢላሃ ማለትም ተሌላ ሌላ ተአላህ ውጭ የሚመለክን ነገር አምልኮት የለውም ስትል እኒ በሪኡ ሚማ ተዕቡዱን እያልክ ነው ማለት ነው። ላኢላሃ ያለችው ይሄን ተክታ ነው የመጣችው። ኢለ ለዚ ያ ሲቀር ፈጦረኒ እኔን የፈጠረኝ ስትል ኢለላህ ያለችው ናት ማለት ኢለ ለዚ ፈጦረኒ የፈጠረኝ ብቻ ሲቀር እሱን ብቻ ማመልከው ስትል ኢለላህ አላህን ብቻ ሲቀር እንጂ አምልኮት የሚገባው የለም ስትል የላኢላሃ ኢለላህ ትርጉም እቺ ቁጭ ብላልሃለች በሌላ አገላለጽ ማለት ነው። ምንድን ያለችው ናት የላኢላሃ ኢለላህ ትርጉም? ኢነኒ እኔ በራኡን የጠራሁ ነኝ፣ ሚማ ተዕቡዱን እናንተ ተምታመልኳቸው ጣዖቶች እኔ የጠራሁ ነኝ አለ ኢብራሂም። ኢለ ለዚ ፈጦረኒ ያ የፈጠረ ጌታ ብቻ ሲቀር ፈኢነሁ እሱ ሰየህዲን ይመራኛል ቀጥተኛውን መንገድ አላህ ሱብሓነሁ ወተዓላ። ወጀዓለሃ አደረጋት ነቢ ኢብራሂም ከሊመተን ባቂያ ቀሪ የሆነች ንግግር አደረጋት እችን ላኢላሃ ኢለላህ ያለችውን ንግግር ፊ ዓቂብሂ ዙርያዎቹ ውስጥ ቀሪ አደረጋት። ተውሂድን ውስጣቸው ቀሪ አደረገላቸው፣ አስለመዳቸው፣ አስወረሳቸው ማለት ነው ላኢላሃ ኢለላህን። ለዓለሁም የርጅዑን እንዲመለሱ ዘንዳችን ውስጣቸው ቀሪ አደረጋት ኢብራሂም ዓለይሂ ሰላም። ወቀውሉህ የአላህ ሱብሓነሁ ወተዓላ ንግግርም እንደዚሁ ያብራራታል ላኢላሃ ኢለላህን። ምን ይላል አላህ ሱብሓነሁ ወተዓላ? ቁል ብለህ በል አንተ ሙሐመድ፣ ያ አህለል ኪታብ እናንተ የመጽሐፍ ባልተቤቶች ሆይ፣ ተዓለው ንቶሎ ኢላ ከሊመቲን ወደ ንግግር ንቶሎ፣ ወደ አንዲት ንግግር ንቶሎ። እሷም ማናት ቢባልች አንዲት ንግግር ላኢላሃ ኢለላህ ያለችው ናት። ሰዋኢን በይነና ወበይነኩም በእኛና በእናንተ መካከል እኩል የምታደርገን። እሷ ታዲያች ከሊማ ምንድናት ወደሚለው ሲመጣ አብራራት። ምንድናት? አላ ነዕቡደ ኢለላህ ተአላህ ውጭ ማንንም ላናመልክ፣ ማንንም ላንለምን፣ ለማንም ዒባዳ ላንሰራ፣ ወላ ኑሽሪከ ቢሂ ሸይአ በሱ ምንንም ላናጋራበት በዚች ንግግር ንቶሎና እኩል እንሁን፣ አንድ ላይ እንሁን፣ እማታጨቃጭቀንን እማታጣላብንን ማለት ነው። አንድ የምታደርገን ንግግር ወደ ሆነችው ኑ። እሷ ምንድናት? አላ ነዕቡደ ኢለላህ ተአላህ ውጭ ማንንም ላናመልክ፣ ለማንም ላንሰግድ፣ ለማንም ላናጎበድድ፣ ለአላህ ሱብሓነሁ ወተዓላ ብቻ ሲቀር፣ ኢለላህ አላህ ብቻ ሲቀር፣ ወላ ኑሽሪከ ቢሂ ሸይአ በሱ ምንንም ነገር ላናጋራበት፣ በዒባዳው ላይ ሌላ እሱ ጋር አመሳስለን ኢባዳ ላንሰራለት፣ ፈጣሪ ይመስል ድረስልን ልጅ ስጠን ላንል ማንንም አካል ተአላህ ውጭ፣ ወላ የተኺዘ ላይዝ ደግሞ ባዕዱና ባዕዶን ከፊሉ ከፊሉን ላይዝ፣ ግማሹ ሰው ግማሹን ላይዝ፣ አርባበን ጌታ አድርጎ ሚን ዱኒላህ ከአላህ ውጭ ጌታ አድርጎ እየለመነ ለአንዱ አንዱ እያጎበደደ ላንኖር። ያኒ አንደኛው ሸህ ይባልና ይቀመጣል። ከዛ በኋላ ሌላው ለሱ እየሰገደ ላይኖር ማለት ነው። ለሱ እያጎበደደ የሱን እግር እየዘየረ ድረሱልን፣ ልጅ ስጡን፣ እንደው እንደዚህ ነገር ቸግሮኛል በኮርማ ፈተኋለሁ እየተባባል አንዱ ለአንዱ ላይሰግድ አንዱ አንዱን ጌታ አድርጎ ላይዘው። ፈኢን ተወለው ይህንን ቢታሉ እኛስ ሌላ እናመልካለን፣ አላህ ብቻማ በቂያችን አይደለም፣ ወደ እሱ የሚያዳርሰን ሌላ አካላቶች አሉ። እኛማ ስንት ወንጀል አለብን፣ ቀጥታ ወደ አላህ መድረስ አንችልም፣ በማቃራቢዎቹ በዘበኞቹ የሚሉት ነገር አለ በእኛ አካባቢ። በዘበኞቹ ምክንያት ነው እንጂ እኮ መንግስት አካባቢ ስትገባ ቀጥታማ እሱ እዛ አገኛለሁ ብትል አትደርስም። እንግዲህ እሱ ባሉት በረኞች በዛ በኩል ነው ልትገባ የምትችለው ወደ መንግስት ቤት ብለው ምሳሌ ያደርጉልሃል ማለት ነው። ይሄ እንግዲህ የሰው ልጅ ጠበቃ የተደረገበት መጀመሪያ አቅም ስለሌለው ሰው ይገለኛል ብሎ ስለሚፈራ ነው ዘበኛ የተደረገለት። አላህ ሱብሓነሁ ወተዓላ ዘበኛ የሚኖረው ማንም ፈርቶ? አላህና ሰው አንድ አይነት ነው። ምን አይነት አስተሳሰብ ነው? ፈኢን ተወለው እምቢ ታሉኛ ሌላን እናመልካለን ብለው ፈቁሉ በሏቸው እሽሀዱ መስክሩ ቢአና ሙስሊሙን እኛ ሙስሊሞች ነን ማንንም አናመልክም ከአላህ ውጭ በሏቸው። ይሄ ነው እንግዲህ የሙስሊሞች መታወቂያቸው፣ ከአላህ ውጭ ማንንም ላያመልኩ ነው።
አድባራው ጋር እያሉ ሌላን አያመልኩም ማለት ነው። ድንጋይ ቅቤ አይቀቡም። ወደል ዛፍ ሲያገኙ አድባር አለው እያሉ እዛ ስራ አይከመሩም ማለት ነው። አድባሪቱ ትመታናለች ያሉ ሁጅብ እንትን ቀብር ላይ እየገነቡ ይህንንማ የነካው ይጣለዋል፣ አድባሩ ያወርደዋል፣ ይጠናወተዋል እያሉ ከአላህ ውጭ ያለን አያመልኩም፣ አይፈሩም፣ አይርበደበዱም ታላህ ውጭ ላለ አካል ማለት ነው። እና የዛሬው ደርሳችን እዚህ ላይ ያቆማል። እንደተለመደው ተኋላ ተመልሼ አንዳንዷን ቃል ብቻ ልተርጉምላችሁ። فأركان الإسلام የእስልምና ማዕዘናቶች خمسة አምስት ናቸው። شهادة أن لا إله إلا الله ተአንድ አላህ በስተቀር በእውነት አምልኮት የሚገባው የለም ብሎ መመስከር፣ وأن محمدا رسول الله ሙሐመድ عليه الصلاة والسلام የአላህ መልእክተኛ ናቸው ብሎ መመስከር፣ وإقام الصلاة ሶላትን አስተካክሎ መስገድ፣ وإيتاء الزكاة ዘካን መስጠት፣ وصوم رمضان ረመዳንን መጦም፣ وحج بيت الله الحرام የተከበረውን የአላህን ቤት መዘየር። የኔ ሐጅ የሚባለው ካዕባ የሚባል ተነስ ያለች መስጂድ ነቢ ኢብራሂም የገነቧት መካ ላይ አለች። እሷን ነቢዩ عليه الصلاة والسلام ጠዋፍ እያደረጉ እንዴት ሐጅ እንደሚደረግ አስተምረውናል። በዛ እሳቸው ባሳዩ መልኩ ሐጅ የሚደረግ ዒባዳ ነው። አላህ سبحانه وتعالى የምናመልከው ቤቱን የምንዞረው ለአምልኮት ሳይሆን አላህን ለማምለክ ነው። ሐጀር አልአስወድ የሚባል አለ የሚሳም ካዕባ ላይ ያለ። ያንን ሲስሙ ዑመር ኢብኑል ኸጣብ ምን ይሉ ነበር? እኔ እኮ ነቢዩ عليه الصلاة والسلام ሲስሙህ ባላየሁኝ አልስምህም ነበር፣ አንተ ድንጋይ ነህ፣ ልትጠቅመን ልጎዳን አትችልም ይሉ ነበር። እና እኛ ሄደን ሐጅ የምናደርገው እዛ ቀብርን ለማምለክና ድንጋን ለማክበር ሳይሆን ነቢዩ عليه الصلاة والسلام አላህ እንዴት ተደርጎ ይመለካል ብለው ስላሳዩን አላህን ነው ሄደን የምናመልከው። በዚህ ነገር ላይ የሰማሁት ስላለኝ ነው። ቁርአን የቀራ ሰው እኛ ቀብር ማምለክ አይፈቀድልንም ስለው ምን እንዳለኝ ታውቃላችሁ? መካ ሄደን የነቢዩን ቀብር አይደለም እንደምንዞረው አለኝ። እንግዲህ የዚህን ያህል ጅህልና አለ። ቁርአን ቀርቷል። እንግዲህ ካዕባ የሚባለው ውስጥ ቀብር የለም። መጀመሪያ ቀብር አይደለም የሚዞረው። ነቢዩ عليه الصلاة والسلام የተቀበሩት መዲና ነው፣ መካ አይደለም። ይህን ሁሉም ሰው ያውቀዋል። አለቅጥ የባሰባቸው ሙሀይሞች ታልሆኑ በስተቀር ማለት ነው። መካና መዲና ብዙ ርቀት ያለው ሀገር ነው። ካዕባን የምንዞረው ቀብር ሳይሆን ካዕባን መዞር ነቢዩ عليه الصلاة والسلام ስላሳዩን ብቻ ነው። እኛ ድንጋን አናመልክም። አላህ سبحانه وتعالى ን ብቻ ነው እኛ ሙስሊሞች የምናመልከው ማለት ነው። አያ ወደ ቂራአታችን ስንመለስ فدليل الشهادة የሸሃዳ ከአንድ አላህ በስተቀር አምልኮት የሚገባው የለም ብሎ መመስከር የእስልምና ማዕዘናት ለመሆኑ መረጃው قوله تعالى የአላህ سبحانه وتعالى ንግግር ነው። شهد الله አላህ መሰከረ፣ أنه መሆኑን لا إله إلا هو ተሱ በስተቀር በእውነት አምልኮት የሚገባው እንደሌለ፣ والملائكة መላኢካዎችም፣ وأولو العلم የእውቀት ባልተቤቶችም፣ قائما بالقسط በፍትሕ የቆመ ሲሆን አላህ سبحانه وتعالى لا إله إلا هو ተሱ በስተቀር በእውነት አምልኮት የሚገባው የለም፣ العزيز አሸናፊ የሆነና الحكيم ጥበበኛ የሆነው። ومعناها የ لا إله إلا الله ትርጉሟ لا معبود የሚመለክ የለም ማለት ነው። አምልኮት የሚገባው የለም ማለት ነው። بحق በእውነት إلا الله አላህ ብቻ ሲቀር በእውነት የሚመለክ አምላክ የለም። لا إله ያለችው ቃል نافية ግፍፍ የምታረግናት جميع ما يعبد من دون الله ከአላህ ውጭ የሚመለክን አካል ሁላ ላይ ግፍፍ የምታደርግናት፣ ዒባዳን ከአላህ ውጭ ካሉ አካላቶች ላይ ግፍፍ የምታደርግናት። إلا الله إلا الله ያለችው ቃል ደግሞ مثبتا የምታጸድቅናት العبادة لله አምልኮት የምትባለውን ለአላህ ብቻ የምታጸድቅናት፣ وحده ለሱ ብቻ لا شريك له ለሱ አጋር የሌለው ሲሆን في عبادته እሱን በማምለክ كما أنه ልክ እንደሆነው لا شريك له ለሱ ምንም አጋር እንደሌለው في ملكه በግዛቱ ማንም እንደማይጋራው ማለት ነው። وتفسيرها ማብራሪያዋ الذي يوضحها ግልጽ የሚያደርጋት قوله تعالى የአላህ سبحانه وتعالى ንግግር ነው። ምንድን ያለው? وإذ قال ባለ ጊዜ ያለውን እስቲ አስታውስ። إبراهيم ኢብራሂም ባለ ጊዜ لأبيه ለአባቱና وقومه ለህዝቦች ምን አላቸው? إنني እኔ براء የጠራሁ ነኝ مما تعبدون እናንተ ተምታመልኩት إلا الذي ያ ሲቀር فطرني የፈጠረኝ የሆነው فإنه እሱ سيهدين ቀጥተኛው መንገድ ይመራኛል። وجعلها አደረጋት كلمة باقية ቀሪ የሆነች ንግግር አደረጋት في عقبه በዙርያዎቹ ውስጥ።
لعلهم يرجعون እንዲመለሱ ዝንዳ። وقوله እንደዚህ ያለው ንግግርም ያብራራታል لا إله إلا الله ን። ምንድን ያለው? قل ብለህ በል ይላቸዋል ነቢዩን عليه الصلاة والسلام። يا أهل الكتاب እናንተ የመጽሐፉ ባልተቤቶች፣ የመጽሐፍ ባልተቤት የሚባሉት አይሁድና ነሷራ ናቸው። እናንተ የመጽሐፍ ባልተቤቶች تعالوا ኑቶሎ إلى كلمة ወደ ንግግር سواء بيننا وبينكم በእኛና በእናንተ መካከል እኩል የምታረገን ወደ ሆነች ንግግር። እሷ ታዲያ ምንድናት ሲባል ألا نعبد إلا الله ተአላህ ውጭ ማንንም ላናመልክ፣ ولا نشرك به شيئا በሱ ምንንም ነገር ላናጋራበት፣ ሌላን እሱ ጋር ላናመልክ፣ ولا يتخذ ላይዝ بعضنا بعضا ከፊሉ ከፊላችንን ላይዝ أربابا ጌታ አድርጎ من دون الله ከአላህ ውጭ። فإن تولوا ዘወር ታሉ እምቢ ታሉ فقولوا ብላችሁ በሏቸው اشهدوا መስክሩ بأنا مسلمون እኛ ሙስሊሞች መሆናችንን መስክሩ በሏቸው። የዛሬው ደርሳችን እዚህ ላይ ያቆማል። وصلى الله على محمد وآله وصحبه وسلم። بسم الله والحمد لله الصلاة والسلام على رسول الله።